አዲስ የሚመሰረተው መንግስት የሙስና አሰራሮችን ለማስቆም ቁርጠኛ ስራ መስራት እንደሚጠበቅበት ተገለጸ። ይህንንም ተግባራዊ ለማድረግና የሀገሪቱን ኢኮኖሚያዊ አቋም ለማስተካከል የሲቪክ ማህበራትን አሳታፊ ያደረገ ስራ መሰራት እንዳለበት የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ ኤክስኪዩቲቭ ዳይሬክተር አቶ ታደለ ደርሰ ገልጸዋል። ቅድስት አሰፋ ከአቶ ታደለ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ኢትዮጵያ ሰኔ 14 ቀን 2013 ዓመተ ምህረት ስድስተኛውን ሀገራዊ ምርጫ አካሂዳለች። በዚህ ሀገራዊ ምርጫ ያሸነፈው ፓርቲ በክልልና በከተማ መስተዳደር ደረጃ መንግስት እየመሰረተ ያለ ሲሆን በመጪው መስከረም 24 በፌዴራል ደረጃ መንግስት ይመሰረታል። በዚህ በአዲሱ የመንግስት ምስረታና በቀጣይ አካሄዱ ዙሪያ ብዙዎች ምኞታቸውን እየገለጹ እንደ ሀገርም ቢሻሻሉ የሚሏቸውን ጉዳዮች ሲያነሱ ይስተዋላል። የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ ኤክስኪዩቲቭ ዳይሬክተር የሆኑት አቶ ታደለ ደርሰህ ከእነዚህ ሁሉ ሀሳቦች በፊት ምርጫው እንዴትና በምን አይነት ሁኔታ ተካሄደ፣ ከዚህ ቀደም የነበሩ ምርጫዎችስ የሚለውን አስቀድሞ ማየት ያስፈልጋል ይላሉ።
ህብረተሰቡ የነበረውን ንቁ ተሳትፎ፣ ባስተማርንበት ቦታ ላይ የፖለቲካ ፓርቲዎች የነበራቸው መቻቻል፣ ባስተማርንበት ቦታ ላይ ያገባኛል፣ ይመለከተኛል፣ እኔም ባለድርሻ አካል ነኝ ብሎ ህብረተሰቡ ለመማር፣ የመራጮች ትምህርት ለመማር ንቁ ተሳትፎ ማድረጉ ነው። በሌላ ሁኔታ እንደገና ደግሞ የዲሞክራሲ ተቋማት ነፃ፣ ገለልተኛ፣ ጠንካራ ሆነው ለመስራት ጥረት ማድረጋቸው ከሌላው ጊዜ የተለየ ሁኔታ መሆኑ ነው። በሶስተኛ ደረጃ የብዙሃን መገናኛ ከዚህ በፊት እንደሚያደርጉት ሳንሱር ተደርጎ ሳይሆን ያመኑበትን ነገር ለህዝብ ጆሮ ማድረሳቸውና የምርጫውን ሂደት በተለይ የምርጫ ትምህርት በተሰጠበት ቦታና ምርጫ በታዘበት ቦታ በሁሉም ቦታ ተገኝተው ዘገባ ማድረሳቸውና አንዳንድ ጊዜ ደግሞ ያልመሰላቸውን ነገር ማስቆም መቻላቸው ነው። ለምሳሌ ያህል የብሔራዊ ምርጫ ቦርድ ቅስቀሳ ፓርቲዎች ማቆም አለባቸው ባለበት ማግስት የሀገሪቱ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ አንድ ንግግር አድርገው ነበር። ይሄ ንግግር ወደ አንድ ፓርቲ ያጋደለ ንግግር ስለሆነ መተላለፍ አይቻልም ብሎ ሚዲያው ለመጀመሪያ ጊዜ ያገደበት ምርጫ ነው። በአጠቃላይ ይሄ ምርጫ በአይነቱ የመጀመሪያ በቁጥር ስድስተኛ ነው።
እስካሁን የተካሄዱ የክልል መንግስት ምስረታዎች መንግስት ከምርጫ በፊት አካታች የመንግስት ምስረታን እንደሚመሰርት በገባው ቃል መሰረት እየሆነ ያለ ሹመት ነው ያሉት አቶ ታደለ፣ በመጪው የፌዴራል መንግስት ምስረታ ላይም መሰል አካሄዶች እንደሚኖሩ ያላቸውን ጽኑ እምነት ገልጸዋል።
የሀገሪቱ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ እኛ ብናሸንፍ ከተፎካካሪ ፓርቲዎችም ከባለሙያዎችም በመንግስት ምስረታ ውስጥ እናካትታለን ብለው ተናግረው ነበር። በቃላቸው መሰረት፣ ያው በተናገሩት መሰረት ብልጽግና አሸነፈ። ሌሎችም የፖለቲካ ፓርቲዎች ልዩነታቸውን አጥበው ሳታጣ ላጣች ሀገር በጋራ ለመስራት ቃል ነው የገቡት። ልዩነታቸውን አጥበው ለሚቀጥለው ራሳቸውን ለማሻሻል ባየ ነው የመንግስት ምስረታ ለምሳሌ በኦሮሚያ ብሔራዊ ክልላዊ መንግስት የተቃዋሚ ፓርቲ አባል የማህበራዊ ጉዳይ ቢሮ ኃላፊ እንዲሆን ተደርጓል። ይሄ ጠቅላይ ሚኒስትሩ ቃል ጠባቂ መሆናቸውን አንዱ ማሳያ ነው። በአዲስ አበባ ከተማ ውስጥ በተካሄደው ደግሞ የመንግስት ምስረታ ላይ ሁለት የተፎካካሪ ፓርቲዎች በቢሮ ኃላፊነት ተቀምጠዋል። አንድ ከኢዜማ፣ አንድ ደግሞ ካብን ተቀምጧል። ይሄም የጠቅላይ ሚኒስትሩ ቃል መጠበቅ ይሄ በአማራ ክልልም ይደገማል ብለን እናስባለን። ይሄ በሌሎች ክልልም ይደገማል ብለን እናስባለን። ሰኞ ዕለትም በሚካሄደው የመንግስት ምስረታ ላይ ከተፎካካሪ የፖለቲካ ፓርቲዎች፣ ከምሁራን ይሳተፋሉ ብለን እንጠብቃለን።
በሀገሪቱ እየታየ ያለው የኢኮኖሚ ችግር ዋነኛ ምክንያቱ ሙስናና ብልሹ አሰራር በመሆኑ አዲስ የሚመሰረተው መንግስት በእነዚህ ችግሮች ላይ በመዝመት የኢኮኖሚ አሻጥሩን መፍታት እንደሚቻል አቶ ታደለ ተናግረዋል።
ከኢኮኖሚ ጉዳይ ምንም ይሄ መንግስት የፈጠረው ባይሆንም፣ ከመልካም አስተዳደር ብልሹነት የመጣ ቢሆንም፣ ከፍተኛ የኑሮ ውድነት ህብረተሰቡ እንዳማረረው መንግስት ተረድቷል፣ ህዝቡም ተረድቷል። ይሄ ደግሞ ስራ አጥነቱን አምጧል። ዛሬ ሰርተው መብላት እየቻሉ እንዳይሰሩ እንቅፋት የሆነባቸው ብዙ ምክንያት አለ። ይሄ ምክንያት እንዲጠፋ እንፈልጋለን እና ለዚህም ደግሞ ትልቁ ነገር የመልካም አስተዳደር እጦት እና ብልሹ አሰራርና ስር የሰደደ ሙስና ስለሆነ በሙስና ላይ ሊዘመት ይገባል። ሙስና ላይ ዘመትሽ ማለት፣ በመልካም አስተዳደር ችግርን ቀረፍሽ ማለት፣ ብልሹ አሰራርን አስወገድሽ ማለት፣ የኑሮ ውድነትን አቃለልሽ ማለት ነው።
በሙስና ላይ የማያዳግም እርምጃ ወሰድሽ ማለት፣ ሌብነትን አስቆምሽ ማለት የኢኮኖሚ አሻጥርነት ፈታሽ ማለት ነው።
በኢትዮጵያ ውስጥ ከተቋቋመ ከ20 ዓመት በላይ የሆነው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከተቋቋመለት ዓላማ እንዲሰናከል መሆኑ ሙስና እንዲንሰራፋ አድርጎታል። ነፃ፣ ገለልተኛና ጠንካራ እንዲሁም ለሕዝብ የቆመ ኮሚሽንና መሰል የዲሞክራሲ ተቋማት ሊቋቋሙ ይገባል ብለዋል አቶ ታደለ ደርሰ።
20 ዓመቱ ነው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከተቋቋመበት ዓላማ ስራ እንዳይሰራ ሰንካላ ሆኖ ቆይቷል። ሰንካላ ስለሆነ ሙስና ተንሰራፍቷል። 1.4 ሚሊዮን ብር አይደለም ምልሽ፣ 1.4 ቢሊዮን ብር አይደለም ምልሽ፣ ከዚች ድሃ ሀገር 1.4 ትሪሊየን ብር በህወሓት ከፍተኛ ባለስልጣናት ተመዝብሮ በውጭ ሀገር ይገኛል። መንግስት ይህንን ሊያስመልስ ይገባል። በአዲስ አበባ ከተማ ከፍተኛ የሆነ ህንፃ የማነማን እንደሆነ ይታወቃል። ይህ ለህዝብ ሊመለስ ይገባል። የንግድ ተቋማት የነማን እንደሆኑ ይታወቃል። ይህ ሊመለስ ይገባል። በአጠቃላይ ምንድን ነው፣ ጸረ ሙስና ኮሚሽን አገልጋይነቱ ስልጣን ላይ ለነበረው መንግስት እንጂ ለህዝብ አይደለም የነበረው። ነፃ ስላልሆነ፣ ገለልተኛ ስላልሆነ፣ ጠንካራ ስላልሆነ፣ ስራውን እንዲሰራ ስላልተፈለገ ሽባ ነው የተደረገው። ሽባ ስለተደረገ ሙስና ተንሰራፋ። ስለዚህ ህብረተሰቡ ያገባኛል፣ ይመለከተኛል እንዲል ጠንካራ ተቋማት እንዲፈጠሩ ያስፈልጋል። ከሚፈጠሩ ጠንካራ፣ ነፃ፣ ገለልተኛ፣ ጠንካራ ተቋማት ውስጥ የዲሞክራሲ ተቋማት ይገኙበታል። ከዲሞክራሲ ተቋማት ውስጥ አንዱ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ነው።
የሲቪክ ድርጅቶች ለቀደሙት 27 የህወሓት መራሽ ዘመናት ለምዕራባውያን የታይታ አሉ ለማለትና በምርጫና መሰል ጉዳዮች ላይ የውጭ አካላት ታዛቢ እንዳይሆኑ የሀገር ውስጥ ታዛቢ አለኝ ለማለት ብቻ የሲቪክ ማህበራትን በማስቀመጥ፣ ነገር ግን ማህበራቱ በሀገራዊ ጉዳዮች ላይ በነጻነት እንዳይሳተፉ የማድረግና በተለያዩ ህግጋቶች በማጠር ለቆሙለት ዓላማ እንዳይሰሩ የማድረግ ስራ እንደተሰራ ገልጸዋል። በመሆኑም ለረዥም ጊዜ ከመጣበት ሁኔታ አንጻር ለሲቪክ ማህበር ቦታ ሊሰጥና ከመንግስት ጋር በአጋርነት እንዲሰራ የሚያደርግ አሰራር እንዲኖር ይገባል ብለዋል።
ለሲቪክ ድርጅቱ space ሊሰጥ፣ ምን አይነት space? አንደኛ ወገናዊነታችን ለዲሞክራሲ፣ ለሰብአዊ መብት፣ ለህዝብ መሆኑ መታወቅ መቻል አለበት። ትልቁ ዓላማችን ሳታጣ ያጣች ድሃ ሀገርን ለመታደግ መሆኑ መታወቅ መቻል አለበት። ትልቁ ዓላማችን መንግስት መልካም ነገር ሲሰራ መንግስት የሰራው መልካም ስራ promote የምናደርግ መሆናችን መታወቅ አለበት። መንግስት ሲሳሳት መንግስትን criticize የምናደርግ መሆናችን መታወቅ መቻል አለበት። ተቃዋሚ ወይም ተፎካካሪ ፓርቲዎች መልካም ሲሰሩ የምናደንቅ፣ የምናበረታታ፣ መጥፎ ሲሰሩ ደግሞ criticize የምናደርግ መሆኑ መታወቅ መቻል አለበት። በዚህ ረገድ ከመንግስት ጋር አጋርነታችን በትክክል ከቃላት ባሻገር በተግባር ሊገለጽልን ይገባል። በዚህ ሁኔታ መንግስት በአዲሱ የመንግስት ምስረታ ለሲቪክ ማህበሩ space ቦታ ሊሰጠው ይገባል። Even ድምፅ መስጠት እንኳን ባንችል በፓርላማው መቀመጫ ወንበር ሆኖ ድምፃችን የምናሰማበት፣ ሀሳባችን የምንገልጽበት መድረክ ሊፈጠርልን ይገባል።
በመሆኑም ህጋዊ መንግስት ከተመሰረተ በኋላ ኢትዮጵያን ሊመጥን የሚችል የመከላከያ ሰራዊት ሊዋቀርና አስተማማኝ ሰላም ሊፈጠር ይገባል ብለዋል የቪዥን ኢትዮጵያ Congress for Democracy Executive Director አቶ ታደለ ደርሰ።